ሰላም ጤና ይስጥልኝ ውድ የሐኪሙን ቲዩብ ተከታታዮቼ፣ እንደምን አላችሁልኝ? ዘመኑ የሰላም፣ የደስታ፣ የፍቅር ይሆንላችሁ። ለዚህ ቻናል አዲስ የሆናችሁ ውድ ተመልካቾቼና አድማጮቼ subscribe አድርጋችሁ የደወል ምልክቷን ብትጫኑ በሌላ ጊዜ upload የሚሆኑ አዳዲስ መረጃዎችና ትኩስ ሰበር ዜናዎች በፍጥነት ይደርሷችኋል። ይህ አኪሙናስ ቲዩብ ነው። Comment፣ like፣ subscribe፣ share በማድረግ አጋርነታችሁን እንድታሳዩኝ የእኔ ግብዣ ነው። ይህ አኪሙናስ ቲዩብ ነው። የሱዳን መንግስት የኢትዮጵያ ወታደሮች በአወዛጋቢው አዋሳኝ የድንበር አካባቢ ጥቃት ሰነዘሩብኝ ሲል ከሰሰ። የሱዳን ጦር ያወጣውን መግለጫ ከኢትዮጵያ በኩል የተሰነዘረውን ጥቃት መመከት መቻሉን አመልክቷል። የኢትዮጵያ መንግስት ከሱዳን በኩል በቀረበበት ክስ እስካሁን በይፋ የሰጠው ምላሽ የለም። የሱዳን ጦር ተሰነዘረብኝ ስላለው ጥቃት ባወጣው መግለጫ ላይ እንዳብራራው ክስተቱ ያጋጠመው ኡማ ናራኪት ተብሎ በሚጠራው አካባቢ ነው ብሏል። የሱዳን ሉዓላዊ ምክር ቤት ሊቀመንበርና ጦር አዛዥ ጀነራል አብዱልፈታህ አልቡርሃን ከኢትዮጵያ በኩል ጥቃት የተሰነዘረብን ቅዳሜ ዕለት ነበር ሲሉ ለጋዜጠኞች ተናግረዋል። ጄኔራሉ በቅርቡ ሱዳን ውስጥ ተሞክሮ ከሸፈ የተባለው መፈንቅለ መንግስትን በማስታወስ ክስተቱ ጦሩ ሱዳንን እየጠበቀ መሆኑን ያሳያል ብለዋል። የኢትዮጵያ መንግስት በጉዳዩ ላይ እስካሁን በይፋ ያለው ነገር ባይኖርም አልጀዚራ የኢትዮጵያ ባለስልጣናትን በመጥቀስ እንደዘገበው በሱዳን ድንበር አካባቢ የኢትዮጵያ ጦር ምንም አይነት እንቅስቃሴ አላደረገም፣ የተባለው ጥቃትም ሐሰት ነው ሲሉ ተናግረዋል ብሏል። በተመሳሳይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ባደረጉት ንግግር መንግስታቸው በሁለቱ ሀገራት መካከል በድንበር ይገባኛል ምክንያት የተነሳውን አለመግባባት በዲፕሎማሲያዊ መንገድ ለመፍታት ዝግጁ መሆኑን ተናግረዋል ሲል ጨምሮ አክሏል። ኢትዮጵያ ከመጪው ጥቅምት ጀምሮ የግብፅ ኤምባሲዋን በጊዜያዊነት ልትዘጋ ነው። ኢትዮጵያ በካይሮ የሚገኘውን ኤምባሲዋን ከጥቅምት ወር ጀምሮ በጊዜያዊነት እንደምትዘጋ በግብፅ የኢትዮጵያ አምባሳደር ማርቆስ ተክሌ መናገራቸውን ቢቢሲ አረብኛ ዘግቧል። ኤምባሲው ከ3 እስከ 6 ወራት እንደሚዘጋ የተናገሩት አምባሳደሩ ዋና ምክንያቱ ከኢኮኖሚ ጋር የተያያዘ ነው ብለዋል። ኢትዮጵያ በአልጀርስ የሚገኘውን ኤምባሲዋን እንደምትዘጋ አስታወቀች። ኤምባሲው አንዳንድ ወጪዎችን ለመቀነስ በሚል ከጥቅምት ወር ጀምሮ ለሚቀጥሉት 3 ወራት እስከ 6 ወራት የሚዘጋ መሆኑንም ገልጸዋል አምባሳደሩ። የኤምባሲው መዘጋት በሶስቱም ሀገራት ማለትም በኢትዮጵያ፣ ግብፅና ሱዳን መካከል ካለው የህዳሴ ጉዳይ ጋር የሚገናኝ አንዳች ነገር እንደሌለውም ጨምረው ገልጸዋል። ኤምባሲው ዝግ በሚሆንበት ወቅት የኤምባሲው ኮሚሽነር ጉዳዮችን እንደሚከታተልም ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በማንም አገር የውስጥ ጉዳይ ላይ ገብተን እንደማናውቀው ሁሉ እናንተም በውስጥ ጉዳያችን እንድትገቡ አንፈቅድላችሁም። ፈተና በገጠማችሁ ወቅት ኢትዮጵያ ከጎናችሁ እንደነበረች ዛሬም እናንተ ከጎኗ ልትሆኑ ይገባል ሲሉ ገለጹ። ኢትዮጵያ ወንጀለኛው ቡድን ላይ እየወሰደች የምትገኘውን እርምጃ መደገፍ የአፍሪካ ቀንድን ሰላም ማረጋገጥ ነው ሲሉም አክለዋል። እንደ ጠላቶቻችን ሀሳብና እቅድ ቢሆን ኖሮ ዛሬ ላይ አይደለም ኢትዮጵያ የአፍሪካ ቀንድም በነበር አይዘልቅም ነበረ። ኢትዮጵያ ዛሬም ሁልጊዜ አንጸባርቃ እንደምትኖረው ሆና ትኖራለች። የነጻነት አሸናፊ ምልክት ናት ሲሉ ገልጸዋል። የህዳሴውን ግድብ በመገንባት ሌሎች ሀገራት በራስ አቅም የታዳሽ ኃይል ፕሮጀክቶችን እንዲገነቡ መነሳሳት እንደሆነችላቸው ተስፋ እናደርጋለን። ከገዛ ውሃችን ስለጠጣን በዓለም መድረክ ላይ ተቃውሞ እና ዛቻ ደርሶብናል። በህዳሴው ግድብ ጉዳይ ላይ ያለን በራስ መተማመን መሰረቱ እውነት፣ እውቀት እና ፍትሐዊነት ናቸው ሲሉ ገልጸዋል። ይህንን መግለጫ የሰጡት አቶ ደመቀ መኮንን በተባበሩት መንግስታት ስብሰባ ላይ ነው። ይህ በእንዲህ እንዳለ ኢትዮጵያ በየትኛውም አግባብ ውስጥ ጉዳዩ ጣልቃ የሚገባ ኃይልን እንደማትታገስ ለተባበሩት መንግስታትም አስታውቀዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በ76ኛው ጉባኤ ላይ ባደረጉት ንግግር የኢትዮጵያን አቋም ዳግም አረጋግጠዋል።
ሀገሬ ከ3 ዓመት በፊት ለውጥ በማድረግ ለዲሞክራሲ፣ ለሰው ኃይል ልማት፣ ሰብአዊ መብት መከበርና ቀጠናዊ የሰላም ማረጋጋት መስፈን እንዲሁም ለተለያዩ የፖለቲካ ፓርቲዎችና ፍላጎት ላላቸው ቡድን የውይይትና የአንድነት በርን እንዲከፈት አድርጋለች ብለዋል። ሆኖም የጥፋት ቡድኑ ተከፋይ መገናኛ ብዙሃንና ጭፍን ድጋፍ ያላቸው ወገኖች በሐሰተኛ መረጃና የተንሸዋረረ አተያይ ኢትዮጵያ ላይ ጫና እያሳደሩ መሆኑን ጠቅሰው፣ ኢትዮጵያ በተሳሳተ መንገድ በውስጥ ጉዳዩ ጣልቃ ለመግባት የሚደረግ ሙከራን እንደማትቀበልና እንደማትታገስም ግልጽ አድርገው ተናግረዋል። ምክትል ጠቅላይ ሚኒስትሩ በንግግራቸው ሱዳን የኢትዮጵያ መሬትን ወራ እንደምትገኝና የኢትዮጵያ ፍላጎት ግን ዛሬም ችግሩን በውይይት መፍታት እንደሆነ፣ የህዳሴው ግድብም የኢትዮጵያን በተፈጥሮ ሀብት ተጠቅሞ የመልማት ጽኑ አቋም የሚያረጋግጥ ስለመሆኑ አስምረው ዓለም አቀፉ ማህበረሰብ የተፈጠረውን ስሁት እይታ እንዲያርም ጠይቀዋል። በአዲስ አበባ መስቀል አደባባይ የተከበረው የደመራ በዓል በሰላም መጠናቀቁን የአዲስ አበባ ፖሊስ አስታወቀ። ለፕሮግራሙ ስኬታማነት ኃላፊነታቸውን በአግባቡ ለተወጡ በሙሉ የአዲስ አበባ ፖሊስ በጸጥታ አካላት ስም ምስጋናውን አቅርቧል። የጸጥታ አካሉ እቅድ በማውጣት በርካታ የሰው ኃይሉን በመከላከል ስራ ላይ ማሰማራቱን የገለጸው ፖሊስ ከበዓሉ አስተባባሪዎች ጋር በቅርበት በጋራ በመስራቱ በመስቀል አደባባይ የተካሄደው የደመራ በዓል ፍጹም ሰላማዊ ሆኖ መከበሩን ገልጿል። በመስቀል አደባባይ የተካሄደው የደመራ በዓልን ተከትሎ በዓለማችን በተለያዩ ቤተክርስቲያኖችና አንዳንድ ስፍራዎች ደመራ ስለሚበራ ህብረተሰቡ ተገቢውን ጥንቃቄ ሊያደርግ እንደሚገባ የአዲስ አበባ ፖሊስ አሳስቧል። ህብረተሰቡ የጸጥታ ጉዳይ ይመለከተኛል የሚል አመለካከት በመያዝ ለጸጥታ ስራው ስኬታማነት እያበረከተ ላለው ቀና አስተዋጽኦ እንዲሁም ደከመኝ ሰለቸኝ ሳይሉ ኃላፊነታቸውን በአግባቡ ለተወጡ መላ የጸጥታ አካላት የአዲስ አበባ ፖሊስ ምስጋናውን አቅርቧል። ህብረተሰቡ ለጸጥታ ስራ እያበረከተ ያለውን አስተዋጽኦ አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪውን እያስተላለፈ ለመላው የክርስትና እምነት ተከታዮች የመስቀል በዓል የሰላምና የደስታ መልካም ምኞቱን ገልጿል። ጦርነቱ ከቀጠለ ቅድሚያ ለሚሰጣቸው ፕሮጀክቶች ብቻ ትኩረት እንደሚደረግ መንግስት አስታወቀ። በህዝብ ተወካዮች ምክር ቤት በአሸባሪነት ከተሰየመው ከህወሓት ታጣቂዎች ጋር እየተካሄደ ያለው ጦርነት በዚሁ ከቀጠለ በመልማት ላይ ካሉና ወደ ስራ ላይ ይገባሉ ተብለው ከተያዙ አገራዊ ፕሮጀክቶች ውስጥ ቅድሚያ ትኩረት የሚያስፈልጋቸው ላይ ብቻ ትኩረት እንደሚደረግ የፌዴራል መንግስት አስታወቀ። ጥቅምት 24 ቀን 2013 ዓ.ም የህወሓት ኃይል በሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት በመፈጸሙ ምክንያት የፌዴራል መንግስት ሲያካሄድ የነበረውን የህግ ማስከበር ዘመቻ በመግታት የተናጠል ተኩስ አቁም ማድረጉ ይታወሳል። ከዚህ በኋላ የህወሓት ታጣቂዎች በአማራና በአፋር ክልሎች ላይ ወረራ ከፈጸሙ 3 ወራት ገደማ ሆኗል። በጦርነቱም በትግራይ፣ በአማራና በአፋር ክልሎች በደረሰው ሰብአዊና ቁሳዊ ቀውስ የፌዴራል መንግስት በርካታ ሚሊዮን ብሮች በሚቆጠር ሀብት እርዳታ እያቀረበ መሆኑን የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ሰሞኑን ለጋዜጠኞች በሰጡት መግለጫ ተናግረዋል። የፌዴራል መንግስት የተናጠል ተኩስ አቁም በማቆም ከትግራይ ክልል ከመውጣቱ አስቀድሞ ጠቅላይ ሚኒስትር አብይ አህመድ ለፓርላማው ባቀረቡት ሪፖርት ለትግራይ ክልል የሰብአዊ ድጋፍ አቅርቦት ከ100 ሚሊዮን ብር በላይ ወጪ መደረጉን አስታውሰው ነበረ። ይሁን እንጂ በቀጠለው ጦርነት እየደረሰ ባለው ቀውስ ምክንያት የተቋረጡ ወይም የተስተጓጎሉ አገራዊ ፕሮጀክቶች ስለመኖራቸውን ሪፖርተር ሚኒስትር ዴኤታውን ማብራሪያ ጠይቆ በሰጡት ምላሽ በጦርነቱ ምክንያት እስካሁን የፕሮጀክቶች ገንዘብ መጠን እየተቀነሰ ሲለቀቅ የነበረ ቢሆንም የተቋረጡ ፕሮጀክቶች የሉም ብለዋል። ነገር ግን የሰብአዊ ቀውሱ ወጪ አሁን ባለው ሁኔታ እየጨመረ ከመጣ የሰዎችን ሕይወት ማዳን ቅድሚያ ስለሚሰጠው ትንሽ ከመንገድ፣ ትንሽ ከመስኖ ልማት ፕሮጀክቶች ብንቀንስ ትክክለኛ አካሄድ ይሆናል ብለዋል። በመሆኑም ወጪ እየጨመረ ከመጣና በተፈለገው መጠን ከአጋሮች የሚገኘው ሀብት ከቀነሰ መንግስት ቅድሚያ የሚሰጣቸው ፕሮጀክቶች ላይ የማተኮር አማራጭ ውስጥ ለመግባት እንደሚገደድ ተናግረዋል። የጦርነት ጉዳት አላስፈላጊ በመሆኑ ጦርነቱን ካሸነፍን በኋላ በዚች ሀገር ሁለተኛ ጦርነት እንዳይፈጠር አድርገን መስራት ያስፈልጋል ብለዋል። ኢትዮጵያ በአሁኑ ጊዜ በርካታ ሀገራዊ ፕሮጀክቶችን ለአብነትም የመንገድ፣ የኤሌክትሪክ ኃይል፣ የመስኖ፣ የባቡር መስመሮች ዝርጋታና የመሳሰሉትን እያካሄደች ትገኛለች ብለዋል። በመገንባት ላይ ያሉ፣ ይገነባሉ ተብለው በእቅድ የተያዙና የሀብት ድልድል ለወጣባቸው የመንገድ ፕሮጀክቶች ዋጋ ብቻ ከግማሽ ትሪሊዮን ብር በላይ እንደሚያስፈልጋት መረጃዎች ያሳያሉ። የጎንደር ዩኒቨርሲቲ በአሸባሪው የትህነግ ቡድን ወረራ ከዋግኽምራ ብሔረሰብ አስተዳደር የተለያዩ አካባቢዎች ለተፈናቀሉ ወገኖች ከ1.1 ሚሊዮን ብር በላይ ግምት ያለው የምግብና የአልባሳት ድጋፍ አደረገ።
ዩኒቨርሲቲው ተፈናቃዮቹ በሚገኙበት እብናት ከተማ ጊዜያዊ መጠለያ በመገኘት ድጋፉን አስረክቧል። በእብናት ከተማ የተደረገው ድጋፍ ግማሹ በደሴ ከተማ ለተጠለሉ ተፈናቃዮች እንዲደርስ የታሰበ ቢሆንም፣ በደቡብ ወሎ ድጋፉን ከሚያስተባብሩ አካላት ጋር በነበረው ውይይት በእብናት እየጨመረ ከመጣውና እየበዛ ካለው ተፈናቃይ ቁጥር አንጻር ለዋግና አካባቢ ተፈናቃይ ወገኖች እንዲደርስ መወሰኑን ነው ዩኒቨርሲቲው የገለጸው። ዩኒቨርሲቲውና የዩኒቨርሲቲው ሰራተኞች ከዚህ ቀደም በደባርቅ ግንባርና በጋይንት ግንባር ድጋፍ ማድረጋቸው ይታወሳል። ወደፊትም ድጋፉ ተጠናክሮ እንደሚቀጥል የጎንደር ዩኒቨርሲቲ ማህበረሰብ አገልግሎት ዳይሬክተር ሰለሞን ፈንታው መግለጻቸውን ከዩኒቨርሲቲው የተገኘው መረጃ ያመለክታል። የመተከልን ሰላም ለመመለስ ሲሰለጥኑ የነበሩ 265 የሚሊሻ አባላት ተመረቁ። በአካባቢው የሚገኘው ክፍለ ጦር ምክትል አዛዥ ኮሎኔል መልካሙ በየነ መከላከያ ሰራዊትና በፌዴራል ፖሊስ አማካኝነት ህብረተሰቡ ራሱን እንዲከላከልና ጸረ ሰላም ኃይሎችን ለህግ አሳልፎ እንዲሰጥ አስፈላጊ ወታደራዊ ስልጠና መሰጠቱን ተናግረዋል። የግልገል በለስ ከተማ ከንቲባ አቶ ሀብታሙ ውባልታ በበኩላቸው ከአሁን በኋላ በዞናችን ምንም አይነት የሰላም ችግር እንዳያጋጥመን ሁላችንም በቆራጥነት በመታገል የሽብርተኛውን ስራ የሚያስፈጽሙ ጸረ ኃይሎችን ማጥፋት አለብን ብለዋል። በምርቃት ስነ ስርዓቱ ላይ የክልሉ ምክትል አፈ ጉባኤ ወይዘሮ አለምነሽ ይባስ፣ የመተከል ዞን ምክትል ዋና አስተዳዳሪ አቶ ጸጋይ ጉሆ፣ ከፍተኛ አመራሮችና የጦር መኮንኖች መገኘታቸውን ከመከላከያ ሰራዊት የተገኘው መረጃ ያመለክታል። ኢትዮጵያዊትና ኤርትራዊ ሙሽሮች 10,000 ዶላር የሰርግ ወጪያቸውን በልዩ የመስቀል በዓል ዝግጅት የገቢ ማሰባሰቢያ ላይ ለኢትዮጵያ ተፈናቃዮች ለግሰዋል። ሙሽሮቹ በአውስትራሊያ በተደረገው ልዩ የመስቀል የበዓል ገቢ ማሰባሰቢያ ዝግጅት ላይ ነው የሰርግ ወጪያቸውን ለተፈናቃይ ወገኖች መለገሳቸው የተገለጸው። ኢትዮጵያዊቷ ሙሽሪት ብዙ ዓለም ተገኔ ሊሊ እና ኤርትራዊ ሙሽራ ዳንኤል ባታ ያደረጉት ድጋፍ ለኢትዮጵያውያን ተፈናቃዮች በፐርዝ ምዕራብ አውስትራሊያ በልዩ የመስቀል በዓል ወገኖቻችን እንርዳ በሚል የገቢ ማሰባሰቢያ ዝግጅት ላይ ተገኝተው ነው የለገሱት። ተጋቢዎቹ ልገሳውን ያደረጉት አደይ አበባን እንዲወክል በተዘጋጀው አዳራሽ ውስጥ በርካታ ኢትዮጵያውያን በተገኙበት ስነ ስርዓት ላይ ነው። በስነ ስርዓቱ ላይ ሙሽሪት ሊሊ ኢትዮጵያ በተለያዩ ችግሮች ውስጥ ባለችበት ወቅት የምንደርስላት እኛ ነን፣ እግዚአብሔር ኢትዮጵያን በቃሽ እንዲላትና ጋብቻችንም እንዲባርክልን በጸሎታቸው አስቡ ስትል፣ ሙሽራ ዳንኤል ባታ ኢትዮጵያውያንና ኤርትራውያን አንድ ነን፣ ችግሩ የጋራችን ነው ማለቱን ኤስቢኤስን ጠቅሶ ኢብኮ ዘግቧል። በጤና ሚኒስትሯ ዶክተር ሊያ ታደሰ የተመራው ልዑክ በአሸባሪውና ወራሪው ትህነግ ቡድን ጉዳት የደረሰበትን የዛሪማ ጤና ጣቢያን ጎበኘ። በጤና ሚኒስትሯ ዶክተር ሊያ ታደሰ የተመራው ልዑክ በአሸባሪው ህወሓት የፈረሰውንና የወደመውን ጤና ጣቢያ ጎብኝቷል። ከጤና ሚኒስትሯ ዶክተር ሊያ ታደሰ ጋር የአማራ ክልል ጤና ቢሮ ምክትል ኃላፊ ታሪኩ በላቸውን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። የዛሪማ ጤና ጣቢያ በአሸባሪው የትህነግ ቡድን ሙሉ በሙሉ ወድሟል። 40 ሺህ ለሚጠጋ ህዝብ አገልግሎት ሲሰጥ የነበረ ጤና ጣቢያ ነበረ። ጤና ጣቢያው ተከማችተው የነበሩ መድኃኒቶች ሙሉ በሙሉ ወድመዋል። ጤና ጣቢያው ሙሉ ለሙሉ በመውደሙ የአካባቢ ነዋሪዎች ችግር ላይ ወድቀዋል። እናቶች ከቤታቸው እንዲወልዱ፣ ህሙማን በመድኃኒት እጦት ለከፋ ህማምም እንዲዳረጉ ተደርገዋል ብሏል። አሸባሪው ቡድን በጤና ጣቢያ የነበሩ መረጃዎችንም አጥፍቶ ነው የሸሸው። አሸባሪውና ወራሪው የትህነግ ቡድን በአማራ ክልል በወረራቸው አካባቢዎች ሁሉ የህብረተሰብ አገልግሎት መስጫ ተቋማትን በሙሉ ዘርፏል፣ አውድሟል። ህዝብ ጠል መሆኑንም በግልጽ አሳይቷል። ይህ በእንዲህ እንዳለ የጤና ሚኒስትሯ ዶክተር ሊያ ታደሰ በአሸባሪ ቡድን ከተለያዩ አካባቢዎች ተፈናቅለው በደባርቅ የተጠለሉ ወገኖችን ጠየቁ። የጤና ሚኒስትሯ ዶክተር ሊያ በአሸባሪ ቡድን ከተለያዩ አካባቢዎች ተፈናቅለው በደባርቅ ከተማ የተጠለሉ ወገኖችን በአካል ተገኝተው ጠይቀዋል። ለጤና ሚኒስትሯ አሸባሪው የትህነግ ቡድን በዞኑ ያደረሰው ጉዳት የሰሜን ጎንደር ዞን የብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ፣ የዞኑ ዋና አስተዳዳሪ፣ የህዝብ ግንኙነት አማካሪ ብርሃኑ ዘውዱ ገለጻ አድርገውላቸዋል። አሸባሪ ቡድን በሰሜን ጎንደር ባደረሰው ወረራ በሺዎች የሚቆጠሩ ንጹሐንን ከቀያቸው አፈናቅሏል። በዞኑ ከ83 ሺህ በላይ ዜጎች ተፈናቅለው በመጠለያ ውስጥ እንደሚገኙ ተመላክቷል። በዞኑ 21 ጤና ጣቢያዎች መውደማቸውም ተመላክቷል። 89 ጤና ኬላቸውም በከፍተኛ ውድመት መጥፋታቸውም ተገልጿል ነው የተባለው።
በኢትዮጵያ አየር ኃይል የመቆያ ጊዜያቸውን የሸፈኑና የተሻለ የስራ አፈጻጸም ለነበራቸው ከፍተኛ መኮንኖች፣ መስመራዊ መኮንኖችና ለባለሌላ ማዕረግተኞች የማዕረግ ማልበስ ስነ ስርዓት ተከናወነ። ኢትዮጵያን በአስተማማኝ ሁኔታ ለመጠበቅ የሚያስችል ሙሉ ዝግጁነት አለን። የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጄኔራል ይልማ መርዳሳ። በኢትዮጵያ አየር ኃይል የመቆያ ጊዜያቸውን የሸፈኑና የተሻለ የስራ አፈጻጸም ለነበራቸው ከፍተኛ መኮንኖች፣ መስመራዊ መኮንኖችና ለባለ ሌላ ማዕረግተኞች የማዕረግ ማልበስ ስነ ስርዓት ተከናወነ። የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጄኔራል ይልማ መርዳሳ አየር ኃይል ከተቋማዊ ሪፎርሙ በኋላ ኢትዮጵያን የሚመጥን ተቋም ለማድረግ በርካታ ስራዎችን እያከናወነ እንደሚገኝ ገልጸዋል። በሕግ ማስከበርና በህልውና ዘመቻም አስደናቂ ገድሎችን እየፈጸመ መሆኑን ተናግረዋል። ኢትዮጵያን በአስተማማኝ ሁኔታ ለመጠበቅ የሚያስችል ሙሉ ዝግጅት አለን ያሉት ዋና አዛዡ በቀጣይም ሀገራችንን የሚዳፈር ማንኛውም ኃይል ላይ አስተማሪ ቅጣት በመስጠት ተልዕኳችንን በብቃት ለመወጣት የዕለቱ ተሿሚዎች የሚጠበቅባችሁን ሁሉ ማድረግ እንዳለባችሁ አሳስባለሁ ሲሉ ተናግረዋል። የኢትዮጵያ አየር ኃይል ምክትል አዛዥ ለሰው ሀብት ልማት ብርጋዴር ጄኔራል ገላው በበኩላቸው በውስጥና በውጭ ኃይሎች የተደቀኑብንን ፈተናዎች በጽናት በማለፍ በአዲስ ዓመት የሽብርተኛውን ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ ሕዝባችንን ደጀን አድርገን የህልውና ዘመቻ የምናደርግበት ወቅት በመሆኑ የማዕረግ ሹመቱ ልዩ ነው ብለዋል።